ሰላም ጤና ይስጥልኝ የአባይ ሚዲያ ተከታታዮች፣ የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር አውዳዲስ ነኝ፣ አብራችሁን ቆዩ። የሰብአዊ መብት ጥሰት ፈጽመው የተሸሸጉ ወንጀለኞች ለሕግ እንዲቀርቡ ከመንግስት ጎን እንቆማለን። አቶ ኦባንግ ሜቶ ለአዲሲቷ ኢትዮጵያ የጋራ ንቅናቄ ዳይሬክተርና የሰብአዊ መብት ተቆርቋሪ። የሰብአዊ መብት ጥሰት ፈጽመው የተሸሸጉ ወንጀለኞች ለሕግ እንዲቀርቡ ከመንግስት ጎን እንደሚቆሙ ለአዲሷ ኢትዮጵያ የጋራ ንቅናቄ ዳይሬክተርና የሰብአዊ መብት ተቆርቋሪ አቶ ኦባንግ ሜቶ ለአዲስ ዘመን ተናገሩ። አቶ ኦባንግ ሜቶ በተለይ ከአዲስ ዘመን ጋር ባደረጉት ቆይታ ሰሞኑን የሰብአዊ መብት ጥሰትን አስመልክቶ የተለያዩ መገናኛ ብዙሃን ባስተላለፉት ዶክመንታሪ የታየው እውነታ ለአብዛኛው የኢትዮጵያ ሕዝብ እንግዳ ቢሆንም ለኔ ግን አዲስ አይደለም ብለዋል። እኔና ጓደኞቼ ስለ ሰብአዊ መብት ጥሰት ስንሟገት መንግስት ጸረ ልማትና አሸባሪዎች ናቸው ይለን ነበር። ዛሬ ግን አሸባሪው ማን እንደነበር የኢትዮጵያ ሕዝብ ተገንዝቧል። የሰብአዊ መብት ጥሰት ፈጽመው የተሸሸጉትንም ከህብረተሰቡ ጋር በመሆን ለሕግ እንዲቀርቡ የበኩላችንን ድርሻ እናበረክታለን በማለት አስረድተዋል። አቶ ኦባንግ ድርጅታቸው የሰብአዊ መብት ጥሰት ፈጽመው የተሸሸጉ ወንጀለኞች ለሕግ እንዲቀርቡ ከመንግስት ጎን እንደሚቆሙ ያሳወቁ ሲሆን በዚህም ሰርቆ መንደላቀቅ ወንጀል ሰርቶ መደበቅ አይቻልም በሚል ሰሞኑን መንግስት ያወጣውን መግለጫ በመደገፍ ወንጀለኞች የትም ቢሸሸጉ በሰብአዊ መብት ጥሰት ላይ ከሚሰሩ ዓለም አቀፍ ድርጅቶች ጋር በመተባበር ፍርድ እንዲያገኙ እንሰራለን ሲሉ ተናግረዋል። ወንጀለኞቹ በሀገር ውስጥም ይሁን በዓለም ዙሪያ ከሚገኙ ኢትዮጵያውያን ዓይን ስለማይሰወሩ እያንዳንዱ ዜጋ መረጃ በመስጠት ትብብር ማድረግ እንዳለበት አስገንዝበዋል። እንደ አቶ ኦባንግ ገለጻ በሀገሪቱ በተለመደ መልክ ባልተለመደ መልክ ይፈጸም የነበረው የሰብአዊ መብት ጥሰት በዜጎች ላይ አካላዊ፣ ስነልቦናዊ ጉዳት ያስከተለ፣ የሕዝብን አንገት ያስደፋና የሀገሪቱንም ገጽታ ያበላሸ ነው። አሁን ኢትዮጵያ ብርሃን ያጎናጸፏት ለውጥ በብዙ መስዋዕትነት የመጣ ስለመሆኑ በመገናኛ ብዙሃን ያየነው የወንድሞቻችንና የእህቶቻችን ሰቆቃ ምስክር መሆን ይችላል። የመገናኛ ብዙሃን ሽፋን ያላገኙት የተሰወሩ፣ የተገደሉና መሰል ጥቃት የተፈጸመባቸውን ደግሞ ቤት ይቁጠራቸው ብሏል። እንደ አቶ ኦባንግ አባባል እውነትና ንጋት አንድ ናቸው። እውነት ብርሃን ነው። ብርሃን ሲመጣ ጨለማ ቦታው ይለቃል። እነዚህ በደልና ሰቆቃ በገዛ ወገናቸው ላይ የፈጸሙ ወንጀለኞች የጨለማ ምሳሌዎች ናቸው። ስለዚህ በኢትዮጵያ ምድር የፈነጠቀው ብርሃን ዳግም በጨለማ እንዳይለወጥ ለውጡን እንደ ዓይናችን ብሌን ልንጠብቀው ይገባል። ወንጀለኞችም በሰሩት ስራ በሕግ መጠየቅ አለባቸው። 41693 የአሜሪካ ዶላር በህገ ወጥ መንገድ ከሀገር ለማስወጣት የሞከሩ ግለሰቦች በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር ገለጸ። ግለሰቦቹ በዛሬው ዕለት በቶጎ ጨሌ መቆጣጠሪያ ጣቢያ መያዛቸውን የጉምሩክ ኮሚሽን የጅጅጋ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ደመላሽ ተሾመ ተናግሯል። መሰል ህገወጥ ድርጊት ለመከላከል መንግስት ከምንጊዜውም በላይ ጠንክሮ እየሰራ እንደሚገኝ አቶ ደመላሽ ተናግሯል። ህዝቡም እያደረገ ላለው ንቁ ተሳትፎ ምስጋናቸውን ገልጸዋል። በቀጣይ ህገወጦችን በንቃት በመከታተል ለህግ እንዲቀርቡ በማድረግ የበኩሉን ኃላፊነት ሊወጣ እንደሚገባም አቶ ደመላሽ ማሳሰባቸውን ከሚኒስተሩ የተገኘው መረጃ ያመላክታል። በኮምቦልቻ ከተማ በትላንትናው ዕለት በደረሰ የትራፊክ አደጋ የሰባት ሰዎች ህይወት ማለፉን ፖሊስ አስታወቀ። የኮምቦልቻ ከተማ የመንገድ ደህንነት የስራ ሂደት ባለቤት ምክትል ኮማንደር ወሰን አሰፋ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት በአደጋው ከሞቱት በተጨማሪ ቁጥራቸው ያልታወቁ ሰዎች ከባድና ቀላል ጉዳት ደርሶባቸዋል። በአደጋው የሟቾች ቁጥር ሊጨምር እንደሚችልም ምክትል ኮማንደር ወሰን ተናግረዋል። አደጋው ትላንት ምሽት 1 ሰዓት ላይ ኮምቦልቻ ከተማ በተለምዶ ማርያም ተብሎ በሚጠራው አካባቢ የደረሰ መሆኑን ገልጸዋል። አደጋው የደረሰው የቀን ሰራተኞችን አሳፍሮ ይጓዝ የነበረ የጭነት አይሱዚ መኪና በመገልበጡ መሆኑን ጠቅሰው በፍጥነት ማሽከርከር የአደጋው መንስኤ መሆኑን አስታውቀዋል። ተሽከርካሪው በአጠቃላይ 50 ሰዎችን አሳፍሮ ይጓዝ እንደነበርም ምክትል ኮማንደሩ ጠቅሰዋል። ግዴታዬን እወጣለሁ መብቴንም እጠይቃለሁ በሚል መርህ የተዘጋጀው ሀገራዊ የገቢ ንቅናቄ ተጀመረ። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የተዘጋጀው ግዴታዬን እወጣለሁ መብቴንም እጠይቃለሁ በሚል መርህ ቃል ሀገራዊ የገቢ ንቅናቄ የመክፈቻ ስርዓት ተጀምሯል። በመክፈቻ ስነ ስርዓቱ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት ተገኝተዋል። በገቢዎችና ጉምሩክ ባለስልጣን የተዘጋጀው ይህ መርሃ ግብር ትክክለኛ የታክስ ገቢ ማሰባሰብ ስርዓትን መዘርጋት ዋና ዓላማው ያደረገ ነው ተብሏል።
እንዲሁም ኢትዮጵያ በ2017 መካከለኛ ገቢ ካላቸው ሀገራት ተርታ ለማስገባት የሚኖረው ሚና ማሳየት መሆኑ ተጠቅሷል። የሀገሪቱ የውሃ፣ የኢነርጂ፣ የትምህርት፣ የጤናና የመስኖ ልማት ፍላጎት ለማሟላት 2.3 ቢሊዮን ብር ተመድቧል። ከዚህ ውስጥም 75% የሚሆነው ከገቢ ታክስ ለመሰብሰብ መታቀዱም ተገልጿል። ይህም በግለሰብና በድርጅት ግብር ከፋዮች ቁርጠኝነት ላይ የተመሰረተ መሆኑን ከጠቅላይ ሚኒስትሩ ጽሕፈት ቤት ያገኘነው መረጃ ያመላክታል። የአማራ ክልል ልዑክ የአሜሪካ ቆይታውን አጠናቆ ተመለሰ። የአማራ ክልል ከፍተኛ የስራ ኃላፊዎች ልዑክ የሰሜን አሜሪካ ቆይታውን አጠናቆ ኢትዮጵያ ገባ። ርዕሰ መስተዳደር ገዱ አንዳርጋቸውን ጨምሮ የአማራ ዲሞክራሲያዊ ፓርቲ አመራሮች ወደ ሰሜን አሜሪካ የተለያዩ ግዛቶች አምርተው ነበር። የጉዟቸው ዓላማ ደግሞ ክልሉን በልማት፣ በኢንቨስትመንትና በሌሎች ጉዳዮች ለማሳደግ የሚያግዝ ውይይትና ምክክር ማድረግ ነበር። ምክክሩም በታቀዱት ከተሞች ተካሂዷል። የአማራ ተወላጆችና የአማራ ጉዳይ ያገባናል የሚሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፈዋል። ልዑኩ የሰሜን አሜሪካ ቆይታውን አጠናቆ ኢትዮጵያ ገብቷል። የኦዴፓ ስራ አስፈጻሚ ኮሚቴ በወቅታዊ ጉዳዮች ላይ አስቸኳይ ስብሰባውን በማድረግ የተለያዩ ውሳኔዎችን አሳለፈ። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ስራ አስፈጻሚ ኮሚቴ ትላንት ዕለት በወቅታዊ የሰላምና የጸጥታ ጉዳዮች ላይ አስቸኳይ ስብሰባ በማድረግ የተለያዩ ውሳኔዎችን አሳለፈ። ስራ አስፈጻሚ ኮሚቴው ባወጣው መግለጫ ኦሮሞና ኦሮሚያ በሰላም የሚኖሩ ናቸው። በኦሮሚያ ውስጥም ይሁን እንደ ሀገር ኦሮሞ በገዳ ስርዓት ፍልስፍና መሰረት ለሁሉም እኩል የሆነች ሰላም፣ ልማትና የሕግ የበላይነት የተረጋገጠባት ሀገር ለመፍጠር በትግልም ይሁን በሀሳብ በማሸነፍ ከፍተኛ መስዋዕትነት ከፍሎ በአሁኑ ወቅት ለክልሉም ይሁን እንደ ሀገር የሰላምና እኩልነት ጮራ እንዲፈነጥቅ የማድረግ ጉዞ ጀምሯል ነው ያለው። በዚህም በሀገሪቱ የሰብአዊና ዲሞክራሲያዊ መብቶች እንዲከበሩ፣ የመጠላላትና የአፈሙዝ ፖለቲካ በውይይትና ሰላማዊ እንዲቀየር ምቹ ሁኔታ መፍጠር መቻሉን ገልጿል። የኦዴፓ ሰፊውን የኦሮሞ ሕዝብ ከጎኑ አሰልፎ ከጨለማ ወደ ብርሃን መሸጋገር የቻለው በትጥቅና በተኩስ ሳይሆን የኦሮሞነትን እሴትና ሰላምን አማራጭ አድርጎ በመጓዙ ብቻ ነው ብሏል። የሴራና የተንኮል መንገድ ለመጨረሻ ጊዜ እንዲዘጋ እንዲሁም የፖለቲካ ምህዳሩ እንዲሰፋ በተለይም በኦሮሞ መካከል የሚደረግ የትጥቅ ትግል አሸናፊና ተሸናፊ የሌለው መሆኑን በማመን ኦሮሚያ የሰላምና የልማት ምድር ሆና በሆደ ሰፊነት ሁሉን አቅፋ እንደምትኖር በተግባር ማሳየቱንም መግለጫው አትቷል። ማንኛውም የፖለቲካ ፉክክር በአፈሙዝ ሳይሆን በሰላማዊ መንገድ እንዲጓዝ የሰላም በር ተከፍቷል ያለው ስራ አስፈጻሚ ኮሚቴው ሀገርን የዘረፈና በወንጀል የተነከረ ደግሞ በሕግ ተጠያቂ እንዲሆን ሰፊ ስራ እየተሰራ መሆኑን አንስቷል። በተለይም እውን የሆነው የህዝቡ ፖለቲካዊ መብት በኢኮኖሚው ዘርፍ እንዲደገም እንዲሁም ለህዝቡ የተገባው ቃል አንድ በአንድ ተቆጥሮ ምላሽ እንዲያገኝ እየተሰራና ታላላቅ ተስፋዎች እየታዩ መሆኑን እንዲሁም ህዝቡ እየተገኘ ያለውን ድል ማጣጣም ጀምሯል ብሏል። ኦዴፓ የኦሮሞን ትግል ወደ ቀጣይ ምዕራፍ ማሻገር ብቻ ሳይሆን ኦሮሞ በኢኮኖሚ ዘርፍም ስኬታማ ሆኖ ልማት እንዲስፋፋ፣ ሁሉም የኦሮሞ ሀብት ወደ ኢኮኖሚ እንዲሸጋገር እንዲሁም መሀይምነት ጠፍቶ የኦሮሞ ምሁራን የክልሉን ሀብት በእውቀትና በችሎታ በመምራት ኦሮሞ በኢኮኖሚ ዘርፍም ነፃ እንዲወጣ ለማድረግ የተገባውን ቃል በተግባር ለመለወጥ እየሰራ መሆኑን አስታውቋል። የኦሮሞ ህዝብና ወጣቱ የሚያነሳቸውን የኢኮኖሚ ጥያቄዎችን ለመመለስ ሰፊ ስራ እየተሰራ መሆኑን ያስታወቀው ማዕከላዊ ኮሚቴው ኦዴፓ ከህዝቡ የሚነሱ ጥያቄዎችን አንድ በአንድ ለመመለስ በድጋሚ ቃል ይገባል ብሏል። በእጃቸው የገባው ድል በመንከባከብ ከዳር እስከ ዳር በፖለቲካ ነፃ የወጣውን ህዝብ በኢኮኖሚም ነፃ ለማውጣት እየተሰራበት ባለበት ወቅት በሰላማዊ መንገድ ትግል ለማድረግ የተገባው ቃል ፈርሶ ኦዴፓ ለሰላም ቅድሚያ በመስጠት እያሳየ ያለውን ትዕግስት እንደ ፍራቻ በመመልከት ትላንት ሲዘረፉ ሲሰቃዩና ከስልጣን ላይ የተባረሩ ከህዝቡ በዘረፉት ገንዘብ ተላላኪዎችን በመግዛት ኦሮሚያንና ኦሮሞን የጦርነት አውድማ ለማድረግ እየሰሩ መሆኑን ስራ አስፈጻሚ ኮሚቴው አስታውቋል። የህዝቡ ሰላም እንዲደፈርስ፣ ህዝብ በሰላም ወጥቶ እንዳይገባና ስጋት እንዲሰማው፣ የማህበረሰቡን ችግሮች የሚቀርፉ ፕሮጀክቶች እንዲቆሙ እንዲሁም ለህዝቡ የተገባው ቃል እንዳይሳካ የውስጥና የውጭ የጥፋት ኃይሎች ኦሮሞ ሀገር መምራት አይችልም በሚል ጋብቻ ሴራ ሸርበው ሌት ተቀን እየሰሩ መሆኑን ኮሚቴው ገልጿል። አሁን የተገኘው ድል በአፈሙዝ እርስ በርስ በመደነቃቀፍና ለጠላት መሳሪያ በመሆን አልመጣም ያለው ስራ አስፈጻሚ ኮሚቴው ድሉ የተገኘው በትዕግስትና በበሰለ የኦሮሞነት ፍልስፍና እንዲሁም የመደማመጥና አንድነት ነው። ዛሬም ቢሆን ይህን መንገድ ከማጠናከር ውጪ እርስ በርስ መዋጋትና መታኮስ አንዱን ከሰበረ እንጂ ወደ ቀጣይ ምዕራፍ አያሻግረንም ብሏል።
ዛሬ ጠላቶች በሸረቡልን ሴራ በቂ እውቀት የሌለው የኛው ሰው ደቦ በመውጣት በሰላማዊ ሕዝብ ላይ ጭካኔ በተሞላበት የሽብር ጥቃት በፈንጂ ሕይወታቸው እያለፈ፣ ሴቶች እየተደፈሩ፣ ንብረት እየወደመና የሕዝብ የመንቀሳቀስ መብት እየተገደበ ነው። ሰላም ይቅደም በማለት ሲሰሩ የነበሩ የኦዴፓ አመራሮችና የሕዝብ ጋሻ የሆነው የኦሮሚያ ፖሊስ አባላትም በአሰቃቂ ሁኔታ ሕይወታቸው እያለፈ ነው ብሏል። የኦሮሞ ዲሞክራሲያዊ ፓርቲም በዚህ መንገድ ሕይወታቸውን ላጡ ዜጎች የተሰማውን ጥልቅ ሐዘን በመግለጽ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ተመኝቷል። በክልሉ ላይ በተቃጣው ሴራም የሕግ የበላይነት እንዳይኖር የሕዝቡ የመንቀሳቀስ መብት እንዲገደብ እየሆነ ነው። በተለይም በምዕራብ ኦሮሚያ ትምህርት እንዲቋረጥ በማድረግ የአካባቢ ነዋሪዎች መሀይምነት ውስጥ እንዲቆዩ የማድረግ ስራ እየተሰራ ነው ብሏል። የግብይት ሁኔታው ሙሉ በሙሉ በመቆሙ ባለሀብቶች የሚሰሩት የልማት ስራ በመቋረጡም ከባንክ የተበደሩትን ብድር መመለስ እያቃታቸው ንብረታቸው እየተወረሰ መሆኑን አስታውቋል። የመንግስት መስሪያ ቤቶች ለህዝቡ አገልግሎት እንዳይሰጡ በመዝጋት፣ የጦር መሳሪያ በመዝረፍ፣ ህግ ባለበት ሀገር አመራር ደብድቦ ማባረር፣ መዝረፍና መግደል እንዲሁም ከባንክ ቤት ገንዘብ በመዝረፍ በአጠቃላይ በክልሉ ያለውን እንቅስቃሴ ማደናቀፍ ስራ መሰራቱንም ነው ስራ አስፈጻሚ ኮሚቴ የገለጸው። እኛ ከተጋጨን በመሃል ህዝቡ ይጎዳል በሚል ታግሰን ነበር ያለው ኮሚቴው፣ ከዚህ በላይ ግን ጥፋቱ ከቀጠለ የህዝቡ እልቂትና የሀገር መበተን ያስከትላል ብሏል። የህዝቡን ህይወት እየቀጠፈ ያለው ችግር ኦሮሚያን የጦርነት አውድማ ለማድረግና አሁን የደረስንበትን የትግል ምዕራፍ እንዲደናቀፍ በጠላት ተዘጋጅቶ የተቃጣ ሴራ በመሆኑ ኦዴፓ ልክ እንደ ትላንቱ ሰፊውን የኦሮሞ ህዝብና ወጣቶችን ከጎኑ በማሰለፍ ብስለትና ትዕግስት በተሞላበት መንገድ ጠላቱን በማሸነፍ የተጀመረውን የለውጥ ጉዞ ለሰከንድ እንዳይደናቀፍና ወደ ቀጣይ ምዕራፍ እንዲሸጋገር ያለምንም ቅድመ ሁኔታ እንደሚሰራ ገልጿል። እንዲሁም ኦዴፓ የጥፋት ኃይሎች በተቀናጀ መንገድ የሚሸርቡትን ሴራ አክሽፎ የህዝቡን ሰላም ለማረጋገጥ ማንኛውም አይነት እርምጃ ለመውሰድ መወሰኑንም ስራ አስፈጻሚ ኮሚቴ አስታውቋል። ሰላም ማለት የሰው ልጅ በሰላም ወጥቶ እስከገባ ድረስ፣ ፖለቲካ ማለት የታገሉለት አካል በሰላም መኖርን እስኪጎናጸፍ ድረስ ነው ያለው ስራ አስፈጻሚ ኮሚቴው፣ ከዚህ ውጭ ግን አንተ አርሰህ እኔ ልዝረፍ፣ አንተ ደምተህ እኔ ልብላ፣ አንተ ሙተህ እኔ እኖራለሁ ማለት ፀሐይ የጠለቀበት ፖለቲካ ነው። ኦዴፓ ከህዝቡ ጋር በመሆን የህዝቡን ሰላም በማረጋገጥ የተገኘውን ድል ያለምንም እንቅፋት እንዲጓዝ ለማድረግ ወስኗል ብሏል። የህግ የበላይነትን ማረጋገጥ የመንግስት ግዴታ ነው ያለው ስራ አስፈጻሚ ኮሚቴው፣ ወንጀል የሚፈጽሙና እንዲፈጽም ሁኔታ የሚያመቻቹ አካላትን በማደን ለህግ ለማቅረብ የሚሰራው ስራ በኦዴፓ የሚመራው የኦሮሚያ ክልል መንግስት በአስቸኳይ እንዲፈጽም አቅጣጫ አስቀምጧል። የክልሉ መንግስት ጥፋተኞችን ለህግ ማቅረብ እርምጃ በሚወሰድበት ወቅትም የኦሮሞ ህዝብ ወጣቶች፣ ምሁራንና የሀገር ሽማግሌዎች ከጎኑ እንዲሆኑም የኦዴፓ ስራ አስፈጻሚ ኮሚቴ ጥሪ አቅርቧል። ፕሬዝዳንት ኦማር ጌሌ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀጠናው ሰላምና መረጋጋት እያበረከቱ ያለውን ሚና አደነቁ። ፕሬዝዳንት ኦማር ጌሌ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀጠናው ሰላም መረጋጋት እያበረከቱ ያለውን ሚና አድንቀዋል። የጅቡቲ ፕሬዝዳንት ኢስማኤል ኦማር ጌሌ ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ቀንድ ሰላም መረጋጋት እንዲሰፍን ቁርጠኛ አቋም አላቸው፣ በእስካሁኑ ሂደትም አመርቂ ውጤት ያስመዘገቡ መሪ ናቸው ሲል አድናቆታቸውን ገልጸዋል። በኢትዮጵያና በኤርትራ መካከል እርቀ ሰላም እንዲወርድ የተጫወቱት ሚና ከፍተኛ ነው ያሉት ኦማር ጌሌ በጅቡቲና በኤርትራ መካከል ሰላም እንዲፈጠር ጠቅላይ ሚኒስትር ዶክተር አብይ ላደረጉት ከፍተኛ ስራ ምስጋናቸውን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጠናው ሰላም፣ ልማትና ብልጽግና እንዲረጋገጥ ያላቸውን ቁርጠኛ አቋምና የሚያደርጉት የተሳካ የዲፕሎማሲ ውጤት እያመጣ መሆኑን የተናገሩት ፕሬዝዳንት ኢስማኤል ኦማር ጌሌ የአፍሪካ ቀንድ የጎሳና የእርስ በርስ ግጭት የሚታይበት ቀጠና መሆኑን ገልጸው ይህንኑ ወደ ሰላም ለመለወጥ መስራት እንደሚገባም አስገንዝበዋል። ፕሬዝዳንት ኦማር ጌሌ ይህን ያሉት በጅቡቲ በአምባሳደሮችና የከፍተኛ ባለስልጣናት ስልጠና ላይ በተገኙበት ወቅት መሆኑ ተገልጿል። ለዕለቱ ያዘጋጀንላችሁ ዜና ይህን ይመስል ነበር። ሰላም ቆዩን።